በትግራይ በሚካሄደው ስድስተኛው ክልላዊ ምርጫ የሚሳተፉ የፖለቲካ ድርጅቶች እቅዳቸውን ከህዝብ ጋር የሚያስተዋውቁበት የመገናኛ ብዙኃን የአየር ሰዓት ድልድል ይፋ ሆነ። የምርጫ ኮሚሽኑ ምርጫ የሚካሄድበትን ቀን በቅርቡ ይፋ እንደሚያደርግም አስታውቋል። ይርጋ ተክለ ሚካኤል።
በትግራይ ክልል የሚካሄደውን ስድስተኛ ሀገራዊ ምርጫ በአግባቡና በሰላማዊ መንገድ ለማካሄድ ዝግጅቶች መጠናቀቃቸው ተገለጸም። ይህንን ተከትሎ በክልሉ በሚካሄደው ምርጫ የሚሳተፉ የፖለቲካ ድርጅቶች ፕሮግራማቸውና ዓላማቸው ከህዝብ ጋር የሚያስተዋውቁበት የሚዲያ የአየር ሰዓት ድልድልና የሚሳተፉ ሚዲያዎች የምርጫ ኮሚሽኑ ይፋ አድርገዋል።
ከነሐሴ 6 ጀምሮ የሚሳተፉ ሚዲያዎች ድምፂ ወያነ፣ ትግራይ ቴሌቪዥን፣ TMH ቴሌቪዥን፣ ኤፍኤሞች ደግሞ ኤፍኤም መቀለ 104፣ ሞሞና ሬዲዮ፣ ድምፂ ወያነ ኤፍኤሞች ሁሉም እና ብሔራዊ ሬዲዮ፣ መቃልሕ ጋዜጣ በእነዚህ ሽፋን ይሰጣሉ ማለት ነው።
የትግራይ ክልል ምርጫ ኮሚሽን ምርጫው ነጻ፣ ፍትሐዊና ዴሞክራሲያዊ ሆኖ እንዲጠናቀቅ በሚካተቱት የምርጫ መስፈርቶች ላይ ተወያይቶ በስምምነት ላይ መድረሱም አስታውቋል።
Criteria ዎቹ አዋቅረናቸዋል እንደ አዲስ። ለምሳሌ አንዱ ትልቅ criteria ኮሚሽኑ ያመጣው ፍትሐዊና ለወቅቱ የሚመጥን criteria ነው። Special ኩነታት ነው ያለ ነው። ስለዚህ ፍትሐዊ ምርጫ እንዲካሄድ የሚል ከዚህ በፊት ያልነበረ criteria አስገብተናል። ለዚህኛው 40% መድበናል። 40% የሚዲያው ቅስቀሳ በፍትሐዊ ድልድል እንዲሆን እና ለወቅቱ ያገናዘበ operational definition ሰጥተነዋል። ኮሮና ስላለ፣ ክረምት ስለሚካሄድ፣ አጭር ጊዜ ስለሚካሄድ ለዚህ የሚመጥን እንዲባል 40% ኡ አጠቃላይ ሚዲያ ለዚህኛው criteria እንዲሆን አድርገናል። ሁለተኛ ባሳተፉት የሚሳተፉ በ152 ወንበሮች ነው ምርጫ የሚካሄደው። በዚህ የሚያሳትፏቸው እጩዎች ከግምት ውስጥ በማስገባት አራቱ ድርጅቶቹ በሙሉ ይሳተፋሉ። ለሴቶችና አካል ጉዳት የሚል አካል ጉዳት ጨምረንበታል። በትግራይ በተለያየ ሁኔታ በብዛት አካል ጉዳት ያለበት ክልል ነውና እነሱ እንደ መርህ ነው የሴቶችም አካል ጉዳትም ይህንም criteria ተቀምጦ 15% ለሱ በመደቡት ተወዳዳሪዎች 40% ይሆናል። ለሴቶችና ለአካል ጉዳተኞች 15%። የመጨረሻው ደግሞ ከዚህ በፊት ወንበር የነበረው ፓርቲ የሚለው ነው። ከዚህ በፊት 40% ነበር ወንበር ይዞ የቆየ መንግስት ወይም ፓርቲዎች ወይ አንድ ፓርቲ ሊሆን ይችላል። በትግራይ ህወሓት ብቻ ነው የነበረ። ስለዚህ ከዚህ በፊት 40% ነበር። አሁን ግን 5% ነው ያደረግነው። 35% ኡ ወደ ፍትሐዊነትና ለኮሮናም ሌሎችን ከግምት ውስጥ እንዲያስገባ ወደዛ ወስደነዋል። ስለዚህ ከዚህ አንጻር እኛ ያሰብነው ፍትሐዊ ምርጫ ማካሄድ ነው። ስለዚህ ሁለቱም ድርጅቶችና የትግራይ ህዝብ idea በደንብ መስማት እንዳለበት፣ በቂ ግንዛቤ እንዲኖር፣ informed የሆነ decision እንዲሰጥ ከማሰብ ይህንን አድርገናልና እነዚህ ሚዲያዎች ከዜና ቀጥሎ prime time የሚባለው እንዲያስተላልፉት ለአንድ ሰዓት ተኩል፣ አንድ ሰዓት ተኩል ለአምስት ድርጅቶች እንዲደለደል፣ በግል ለሚወዳደሩ አይመለከትም የሰዓት ድልድሉ ማለት ነው።
የምርጫ ኮሚሽኑ ምርጫው በጊዜውና በተሳካ ሁኔታ እንዲካሄድ የምርጫ አስፈጻሚ አካላት ያሰለጠነ ሲሆን የሎጂስቲክስ፣ በጀትና ሌሎች ስራዎችም በማከናወን ላይ መሆኑን በምርጫ ኮሚሽኑ አባል የሆኑት ረዳት ፕሮፌሰር መርሳ ፀሐዬ ገልጸዋል። ምርጫው የሚካሄድበት ቀንም ከፖለቲካ ድርጅቶች ጋር በመነጋገር በቅርብ ቀን ይፋ ይሆናል ብለዋል።
መጨረሻ ላይ የምርጫ ቀን እንቆርጣለን። ምርጫ ቀን ስንቆርጥ ደግሞ ከፖለቲካ ድርጅቶች መነጋገርም ስላለብን መቼ መሆን አለበት። ምክንያቱም መንግስት ከ25 መስከረም 25 ማለፍ የለበት። የትግራይ ህዝብን ለእኛ ኃላፊነት የሰጠን መስከረም 25 መንግስትን term ኡ ስለሚያበቃ ከዛ በፊት መንግስትን አድርሱልን የተባልነው። ስለዚህ ይህንን ደግሞ እኛ ታሪካዊ ኃላፊነት ተሸክመናል። ድርጅቶቹም ተነጋግረናል። እነሱ ነገር ቀኑ መቼ ይሁን ብቻ የሚል ነው የሚቀረን። ቀኑ announce እናደርጋለን።